እስከ ዞን ድረስ፣ ከዞን እስከ ወረዳ ድረስ ያሉ አመራሮች ተናበው ነው የሚሰሩት። ከህዝብ ጋር በጣም connection አላቸው። ከወጣቱ ጋር በጣም connection አላቸው። ከምሁራን ጋር በጣም connection አላቸው። ከባለ ሀብቶች ጋር በጣም connection አላቸው። አንድ ሆኖ ነው የሚሰሩት። አንድ ሆኖ ስለሚሰሩ ከላይ የተነሱ ጥያቄ ባለስልጣኑ ሲጠየቅ አይ የታችኛው ማህበረሰብ ጥያቄ ስለሆነ solution መስጠት አለብን ይላል። እኛ ጋር ስንመጣ ግን ይሄ በጣም totally እንትን ነው፣ በጣም የተራራቀ ነው። እና ህዝቡ ይሄን መራራቅ ከእናንተ ጋር ያለው connection ትንሽ የእንትን ማለቱ ወጣቱን በቃ እንትን questionable ያደርገዋል። እኛ ለምን እኛ መሪ የለንም ወይ ለምን እንሆናለን? ምክንያቱም የጉራጌ ማህበረሰብ ማለት እንዴ እኛ እኮ ክልል ቢኖረን እኮ ጉራጌ ዞን ማልማት አይደለ ክልል ማልማት ማለት እንዴ እኛ አገሩን እያለማን ያለ ነው። ስለዚህ የክልል ጥያቄው እንደ solution መሰጠት ያለበት ነገር ነው ብዬ አስባለሁ። ምክንያቱም የማህበረሰባችን አንደኛ በህዝብ ቁጥር እንኳን ቢቆጠር የኛ ህዝብ ቁጥር በግማሽ ህዝብ ቁጥር ተቀንሶ ነው ያለው። ይሄ መሰራት ያለበት ጉዳይ ነው። 2.2 ሚሊዮን ህዝብ ነው ተብሎ ነው የህዝብ የኛ ህዝብ እውነቱ እናንተ ታውቁታላችሁ። ከትግራይ ህዝብ ከሶማሌ ህዝብ ቁጥር የሚያንስ አይደለም። እዚህ ላይ መሰራት መቻል አለበት እና economically እውነት ስናይ እውነት አሁን ጉራጌ ዞን ላይ አንዳንዴ ወጣቱንም እንዲነሳ የሚያደርጉ ነገሮች አሉ። ዛሬም የኩራዝ ተጠቃሚ ነን። ዛሬም ከከብቶች ጋር ውሃ የተሻማን ውሃ እንትን የምንለው የእግር መንገድ እንደሆነ እንግዲህ አረፋና የመስቀል አገር ቤት ስንገባ እቃዎችን አውርደን መኪና እየገፋን ነው የምንሻገረው እስካሁን ድረስ ማለት ነው። ያንን ይሄ የህዝባችን ቁጥር እዚህ ላይ matter ያደርጋል። ምክንያቱም በጀት የሚመደብላችሁ ወይ ደግሞ ስትካፈሉ በህዝባችሁ ቁጥር ነው፣ እያየን ነው። ዘንድሮ እንኳን ከወላይታ ያነሰ ቁጥር ነው ለእናንተ የበጀት የሰጣችሁ። አሁን እንኳን ስብሰባ ሲያደርጉ የአንዳንድ ወረዳዎች እያየሁ ትናንትና በወረቀት ምናምን ነው ማስታወቂያ እየጻፉ ስብሰባ ምናምን የሚያደርጉት። ለምን ያን ማለት ብዙ ነገሮች affect ያደርጋል ማለት ነው። ስለዚህ የክልል ጥያቄ ሲመለስ የኢኮኖሚ ጥያቄ፣ የልማት ጥያቄ፣ የመልካም አስተዳደር ጥያቄዎች አንድ ላይ ይመለሳሉ። ይሄ መታሰብ አለበት። ስለዚህ ይሄ የክልልነት ጥያቄ እኛ ጋር ያለው ክፍተት እናንተ እንደ ሌሎቹ ባልልም ግን attention ተሰጥቶ መሰራት ያለበት ጉዳይ ነው። ከወጣቱ ጋር አብራችሁ መስራት አለባችሁ። ወጣቱ እኛ ጋር የክልል ጥያቄ ሊጠይቅ ስል ከላይ ከታች ያለው አመራር በጣም ብልሹ አመራር ነው ያለው። ወልቂጤ ላይ ወደ ዞን ላይ ወደ ወረዳ ላይ ስትወድ እኛ ጋር በጣም ብልሹ አመራር ነው ያለው። ስለዚህ እዚህ ላይ ወጣቶች ጥያቄ ሲጠይቁ በማሰር ያባርራሉ፣ ይታሰራሉ። ዛሬ የዞን ዳውድ ብቻ አይደለም የታሰረው። ዳውድ መታሰር አልነበረበት። ዳውድ ለምን እንደታሰረም ብዙ የምናውቃቸው ነገሮች አሉ። ዳውድ መፈታት አለበት። ዳውድን ማሰር ማለት የጉራጌን ጥያቄ ማፈን ማለት ነው። ስለዚህ ዳውድ መፈታት አለበት። 10 የሚሆኑ ባለፈው ሳምንት 10 የሚሆኑ የዘርማ ወጣቶች እስር ትዕዛዝ ወጥቶባቸዋል። I have the list የወጣባቸውን የትዕዛዝ ማለት ለምን እንዴ? ጠቅላይ ሚኒስትሩ የዘርማ እኮ ከቄሮ ከፋኖ እኩል እኮ እንትን ሰጥቶታል፣ እውቅና ሰጥቶታል። ስለዚህ የኛ ወጣቶች የኛ የዘርማ ሊቀመንበር ለውጡን ያመጣ የለውጥ ተሳታፊ እስር ቤት፣ ዛሬ የቄሮና የፋኖ ወጣቶች ግን የማስታወሻ ቦታ ሊገነባላቸው፣ ማስታወሻ ቦታ ሊገነባላቸው እየታሰረ በፌዴራል ደረጃ ማለት ነው። የኛዎቹ ደግሞ የቀሩትን ደግሞ የእስር ትዕዛዝ ይወጣባቸዋል። ለምን እንደዚህ ይሆናል? ታች ያሉ እርሶ በፌዴራል ደረጃ ነበር የሚሰሩ፣ ክልሉ ላይ አሁን ክልሉ ላይ መጥተዋል። ብዙ ነገሮች የማስተካከል እድል አለዎት። በጣም ብዙ ነገር ተሳክሮች አሉባቸው። በመስቃንና በማረቆ ውስጥ ያለው አብሮ የሚኖር ማህበረሰብ ትልቅ ችግር የፈጠረ ነው። ደም እስከ መፋሰስ የእንስሶ ደም አጥቷል። አሁንም ቢሆን ወደ 30 47 የሚሆኑ የመስቃን ጉራጌዎች እስር ቤት ውስጥ ነው ያሉት። ለምን በእስር መፍትሄ እኮ አይመጣም። ሚፍታ ሸምሱ መፈታት አለበት። ለምን ሚፍታ ሸምሱ ቤተሰብ ያለው ሰው ነው። አንደኛ እሱ ስልጣን ያገኘው መስከረም 8 2011 ነው። ይህንን ረብሻ የተነሳው መስከረም 3 2011 ነው። አባር ነበርክ በሌለበት ገና ሳይሾም ነው በነበረበት የታሰረው። Even እንትን ላይ ሲቀርቡ፣ ችሎት ላይ ሲቀርቡ የሚነሳባቸው እንትኖች የክስ እንትኖች ከእውነታው ጋር የራቀ የችሎት ሲቀርቡ በየ4 ወሩ እየተራዘመ በየ4 ወሩ እየተራዘመ እዛው እንዲበሰብሱ ማለት ለምን? እነዚህ ልጆች እኮ የጉራጌ ጥሩ ነገር ይሰራሉ ተብሎ አንደኛ የጉራጌነት ስሜት ስላለባቸው ናቸው እነዚህ ልጆች እስር ቤት የሚማቅቁት። ሌሎቹ እኮ አሉ እኛ የምናውቃቸው በጣም ብዙ ነገር እየሰሩ አሁን ከስልጣን ላይ ስልጣን ከስልጣን ላይ ስልጣን እየተሸጋገሩ የሚኖሩ ሰዎች አሉ። እንደዛ መሆን አለበት። እነዚህ ሰዎች መፈታት አለባቸው። እንደጋኝንም እሱ አንስቶታል፣ አልደግመውም። አሁን እነዚህ የታሰሩ ሰዎችን መፍትሄ ማግኘት አለበት። የክልል ጉዳዩ ምንም ይሄ እንትን ችላ የሚባል ነገር አይደለም። ነገ ወላይታ ክልል ሲሆን እኛ እንደገና ደግሞ ሌሎች እስኪጠይቁ መጠየቅ የለብንም። አንደኛ ክልል ከሆነን ጉራጌ ትልቅ ህዝብ ነው። እንደገና ሌላ እሱም ያነሳው ነው፣ ይሄ stress ማድረገው ነገር ነው። ዛሬ ወይ ጉራጌ ከአምስት ዞኖች ጋር ከምናምን አድርጋችሁ እንትን ልትሩ የሚባልም ሀሳብ አለ። ከመቀመጫውን ሆሳና ልታረጉ የሚባል ነገር አለ። ይሄ በፍጹም በፍጹም ስህተት ነው፣ መሆን የሌለበት ነገር ነው። የጉራጌ ህዝብ እንደገና ሌላ ቦታ ሄዶ ሆሳና ማልማት ብቻ የለበትም። የጉራጌ ህዝብ እኛ ትልቅ ህዝቦች ነን እንዴ፣ የሀገሩን ኢኮኖሚ ተቆጣጠር የምንይዝ ሰዎች ነን። እኛ ክልላችን ማልማት እንፈልጋለን። ከዚህ በኋላ ሌላ ቦታ ሄደን የሌላ ሰው ህዝብ የሌላ ሰው እንትን ማልማት የለብንም። ሌሎቹ መፈታት ያለባቸው የቀቤና እሱም ብሎታል፣ አልደግመውም። ሌሎቻችሁ
እኔ ትንሽ ነው መናገር የምችለው። መቼም የጉራጌ ነገር እንደ ጨጓራ ነው፣ ቢታጠብ ቢታጠብ አያልቅም። እና እኔ የክልል እነሱ ከጠየቁ ምንድን ነው የምለው፣ አካባቢያችን ወጣት ልጆች የሉም፣ ትምህርት አይማሩም። ሀገራችን ምን ወጣት የሚባል ነገር የለም። ለምን investor ወደዛ ምንም ነገር የሚሄድላቸው ነገር የለም። እንግዲህ ስራ ስባል ሲሄዱ ወደ አዲስ አበባ ነው፣ ሌላ ሌላ ከተማ ነው የሚሄዱት። ያው በሄዱበት ቦታ ያው መሞት እድላቸው ያሆነ። ግን አሁንም እኔ የምለው የሆነ የሚጠናበት መንገድና ወጣቶቹ እንዳይወጡ investor ሌላ ወደ አማራ ወደ ሌላ ሌላ ሀገር ከሚሄድ እኛም አካባቢ እድል አግኝቶ ቢሄድላቸው የእነዚህ ልጆች እንደዚህ ወጥቶ መጥፋትና ሀገራቸው ለቆ መውጣት ነገር ይቀንሳል የሚል ሀሳብ አለኝ። አመሰግናለሁ።
Yeah፣ አመሰግናለሁ። I think ይሄ ስብሰባ ለዘመናት የቆየው በጉራጌ ባለስልጣናትና በማህበረሰቡ መካከል ያለውን ክፍተት እንደሚዘጋ እንደ አንድ ፎረም ብናየው ጥሩ ነው። ከዚህ በኋላ communication ኣችን ቢደረጅ ተጠቃሚ የሚሆነው ህዝባችን ነውና I think በዛ ብታይልን ከአሁን በኋላ communicate እናደርጋለን። በዛ ነው ማየው። ብዙዎቹ እኔ ላነሳቸው የነበሩ ጥያቄዎች ተነስተዋሉ እና ቅድም በተሰጠው ማብራሪያ የተወሰነ rebuttal ነገር ማቅረብ ነው የምፈልገው። ይሄ የክልል ጥያቄ በተመለከተ ነው። የክልሉ ጥያቄ ቅድም እርሱ ያብራሩትን I appreciate that። ምልህ ሀገሪቷ እየሄደች ያለችበት ለውጥ ላይ ነው ያለችው እና at least ይሄ transition ኑ እስኪያልቅ ድረስ በአንድነት መቀጠሉ ነው እንትን ሲያደርጉ የነበረው። እና እኔ ምንድን ነው ምለው፣ ጉራጌ በኢትዮጵያ አንድነት ሲታማም አይታወቅም አይታማምም። አንደኛም የዚህ ለውጥ ደጋፊ ነው እኔ እስከማየው ድረስ ሁላችንም ማለት ነው። ሌሎች ክልል ያላቸው ብሔር ብሔረሰቦች ወይም በክልል የተደራጁትም እንደዚሁ አብዛኞቹ ቅድም እንዳሉት አንዳንድ reservation ቢኖርም ለውጡን እየደገፉ እየሄዱ ያለበት ሁኔታ አለና የክልሉን ከለውጥ ጋር ባይገናኝ የጉራጌ ክልል የመሆኑ ጥያቄ ብዙ ነገር ነው የጎዳው የሚል ነገር አለ። በአሁን ሰዓት ላይ እኔ የማስበው በዛሬ በአሁን ባለንበት ሁኔታ ላይ እጅግ በርካታ ርስቶች ማግኘት ነበረብን። ግን ጉራጌ ክልል ባለመሆኑ እዛች ጋር የሚቀመጡ ሰዎች accountability በጣምም ስለሌለ accountable ሳትሆን responsibility ውን ተሸክሞ pressure ኡን ተሸክሞ እየወጣ ያለ መሪዎች በሌሉበት ሰዓት ላይ ተመልሶ ችግሮችን የመፍታት አቅም ያለው እንትን በምንፈልገው መጠን አላገኘንም የለንም ማለት እችላለሁ። የተወሰናችሁ ናቸው አሁን ከላይ የምናያችሁ፣ ገፍታችሁም ስትወጡ ፌዴራል ቦታ ላይ የተለያየ ክልል ቦታ ላይ ምናምን የምናያችሁ። እኔ ይሄንን የማያይዘው ክልል ላይ ከአደረጃጀቱ መጀመሪያም ጉራጌ ሄዶ ከደቡብ ጋር ሲታጨቅ መጀመሪያ ያጣው ነገር ብዬ ማስበው እሱ ነው። እጅግ በጣም በርካታ አቅም ያላቸው፣ ምክንያቱም ጉራጌ በትምህርት አይታማም፣ በብቃትም አይታማም። እዚህም የምታየው በጣም ብዙ professional ነው by the way። ኢትዮጵያ ውስጥ ደግሞ በጣም ብዙ professional ኦች አሉ፣ ብዙ ባለሙያዎች አሉ። ሌሎች የደረሱበት ቦታ ላይ መድረስ የሚችላል እና አሁን የምናያችሁ የተወሰናችሁ ናችሁና በጣም ተጎድቷል። Number one። Number two፣ በኢኮኖሚም ራሱ ክልል ባለመሆኑ በጣም ብዙ የተጎዳ ነገር፣ አንድ ጉራጌ ለምንድን ነው ከብቱን ሽጦ ሐዋሳ ሄዶ ጉዳይ የሚያስፈጽመው? That has to end። በክልል ደረጃ፣ በዞን ደረጃ ራሱ እንግዲህ የተሻለ የሂሳብ ሰራተኞች አሉ እዚህ ላይ እና አንድ የክልሉ ባለስልጣን፣ የዞኑ ባለስልጣን ነገሮችን ለማስፈጸም he has to go back and forth ሐዋሳ መመላለስ መድረስ አለበት። እነዚህ ሁሉ ከዞኑ ወጪዎች ናቸው በብዛት። እነዚህ ነገሮች ተመልሰው እዛው ነገሮች በሚፈጸሙበት ሰዓት ላይ እነዚህ resource ኦች በሙሉ utilize ነው የምናደርገው። ኢኮኖሚውን ባለበት ቦታ ላይ anchor ማድረግ የሚቻልበት situation ነው የሚፈጠረው። የጉራጌ አሁን የሚነሱ ወንድሞቼ ያነሱት በጣም ብዙ ጥያቄዎች አሉ። እኔ ራሴ list አድርጌያቸው የያዝኳቸው ጥያቄዎች ነበሩ፣ በጣም ብዙ ከሌሎች የመጡ ጥያቄዎች። እነዚህን ጥያቄዎች ራሱ ከህዝቡ ጋር በመቀራረብ ሐዋሳ ከመሄድ የጉራጌን ጥያቄ በጉራጌ ዞን እዛው ጉራጌ ክልል ሆኖ እዛው ቢመለሱ ነው። ይሄ ነው አሁን ለዘመናት በመካከላችን በፖለቲካው እንትን ላይ ያለው የጉራጌ society እና በንግዱ እንደዚሁ በትምህርት በ professional እንትኑ ላይ ያለው segregated ነው። ያ ነገር አይኖርም ነበር። በመሀላችን የጠፋ bondage አለ። ከላይ ይሄ ነገር ባለመኖሩ by the way ሌሎቻችንም ላይ ተጽዕኖ አሳድሯል። ይሄ አሁን ጉራጌ by the way አይደለም ኢትዮጵያ ላይ ያለውን ጉራጌ ለመሰብሰብ ይቅርና እዚህ ያለነው ጉራጌ ራሱ በአንድ idea ላይ ተስማምተን የሚሄድ ነገር እያየን አይደለም ያለ ነውና ከላይ ያለው ባለስልጣን ወደ ታች ወርዶ ሊሰራ ይገባል። ይሄ ደግሞ ሊሆን የሚችለው at least አስተዳደራችንን ወደ ራሳችን መልሰን ስንሄድበት ነው የሚላል። Economical benefit ኡም ትልቅ ነው። ቅድም ሽበሽ ያነሳው ጥያቄ መሰረታዊ ጥያቄ ነው። ኢንቨስትመንት ወደ ክልላችን ወደ ዞናችን የማይመጣ ከሆነ እኛ ኢንቨስትመንት ወዳለንበት ነው የምንሄደው፣ ወዳለበት ነው። እንደዚህ አይነት vicious circle እንደው ቢቆም የሚል ጥያቄ አለኝ። የተነሱ አብዛኞቹ ተነስተዋሉ። በተለይ ይሄ አካባቢው ላይ ያሉ ሰላም በተመለከተ ብዙ ጊዜ ስትደውል ሁሉም ስጋት አለው። ይሄ እንትን የሚለው ነገር የለም። እንግዲህ ለውጡ የፈጠረው atmosphere ሊሆን ይችላል። ስጋት አለ። ስጋቱ ላይ ደግሞ አንዳንድ የሚታዩ ነገሮች ሲጨመሩበት እየባሰ ነው የሚሆነው። በቀቤናና በጉራጌ መካከል፣ በመስቃንና ማረቆ መካከል፣ እዛ ምሁር ላይ የሚታየው፣ ሌላም ቦታ ላይ የሚታየው ነገ ከነገ ወዲያ እኔ አሁን አንድ ፍራቻ አለኝ። ጉራጌ ከሌላ በጣም የተለየ ነው። የተለያየ አይነት dialect ያለው ነው። እነ ሞር፣ ቸሃ፣ እዣ ስትል ስትሄድ ከአንዱ ከራቆ፣ እኔ high school ስማር የኔ best friend እዣ ነው የነበረው። እኔ እነሞርም ስለነበርኩ የተወሰነ ጊዜ እነሞርኛም እችላለሁ፣ ቸህኛ እችላለሁ። የሆነ ሰዓት ላይ አጎቴ ሰፈር እዛ እነሞር ሄደን እያወራን አንዲት ነገር አይሰማም። እሱ ዣ ነው፣ እነሞርኛ አይሰማም። እንደዛ አይነት barrier ያለብን ሰዎች ነን። ይሄን ያህል ክፍተት እንትን ያለብን ሰዎች እታች ወርዶ ስልጣን ላይ ያለው፣ ህዝቡን እያስተዳደረ ህዝቡን እያገለገለ ያለው አስተዳደር ወርዶ ወደ አንድ ለማምጣት ትልቅ ስራ ነው የሚጠብቀው። ያ ሆኖ ባለበት ሁኔታ አስተዳደሩ ካለበት ቦታ ርቆ ከሄደ I think ለማየት የሚገብ ሁኔታ ነው ያለውና ማህበረሰቡ ላይ ውስጥ ገብቶ መስራት አለበት አስተዳደሩ። ክፍተት አለ። ጆሮ መሰጠት፣ ጆሮ እንዲሰጠው ይፈልጋል ህብረተሰቡ። አሁን ቅድም ያነሳቸው ወጣቶቹ አንዳንዴ እኛም እንሰማለን። አሁን እንደነሱ በደንብ እንሰማለን። እምነት የሌለው አለ፣ ፍራቻ አለው። በቃ ማነው protect የሚያደርገኝ? ሐዋሳ ላይ ሰው ገለው ንብረት አውድመው ምናምን protection አላቸው። ጉራጌ ላይ እንደዛም ሳይሆኑ protection የላቸውም። ሲታሰሩ ታያለህ። ገና ሲያስቡ ሲታሰሩ ነው የሚታዩትና እንደዚህ አይነት አካሄዶች ቢገደሉ ጥሩ ነው። ከዛ ውጪ ሁላችንም እንግዲህ በእኔ በኩል እኔ መናገር እችላለሁ። በትልቁ ሰዓት ላይ ለማገልገል ዝግጁ ነኝ። ጥቅም ለመስጠትም ምንም ለማለትም በሙያችንም ቢሆን ለክልላችን አካባቢያችን ነው። የተጀመሩ ስራዎች አሉ። ጉርዳ የእናንተን እርዳታ በጣም ይፈልጋል። ጉርዳ የተጀመረ አለ። እንደገና አሁን ሚዲያ ብለን የጀመርነው አለ። ይሄ የእናንተን እርዳታ ይፈልጋል። አካባቢውን በቀላሉ ምስራቅና ምዕራብ ለመክፈል ምቹ ነው። ያንን ነገር ለማጥፋት አሁን ሽሜ አንስቶት የነበረው ከ158 ዓመት በፊት ገዳ ወልቂጤ ላይ ሲተገበር ነበርና ተቋርጦ ነበር። አሁን እንጀምረዋለን ማለት ስርዓትም አልነበር። ይሄ የባህል ወረራ ብቻ ሳይሆን በ158 ዓመት በፊት ጉራጌ የቃቄ ውርዶት እኮ ሰባብ ስታደርጉ 160 ዓመት አካባቢ ነው። አይደለም እነሱ አይደለም የገዳ ስርዓት ከዛ በላይ አልፋ ማንም ባላነሳው ሰዓት ላይ ያነሳ እንደዛ የተደራጀ ጠንካራ ጥያቄዎችን ሊሰማ የሚችል አስተዳደር ያለበት ማንሳትም የሚችል አስተዳደር ያለበት ሁኔታ ላይ protection የለም። አንድም ቦታ ላይ በሚዲያም ወጥቶ protect ሲደረግ defend ሲደረግ አላየሁም እና የሆነ vulnerable የሆነ ነገር ይመስላል እና እነዚህ ነገሮች በደንብ ቢታዩ ብዙ ወሰድኩኝ፣ ይቅርታ አድርጎልኝ።
Sorry፣ ግን አሁን ሌሎች እየጠበቁ ነው እና fair አይሆንም እንደው ዝም ብሎ ጉራጌዎቹ ብቻቸውን እዛ ሰብስቦ hold አድርጉ ጠብቁ ማለት። Briefly መረጃ ልስጣችሁና ቅድም ያላችሁት ነው። Let's break። እኔ አሁን አንዳንድ ጊዜ ምንድን ነው ጉራጌ ውስጥ መጥፎ ነገር አለ። እኔ ዝም ብዬ ከራሴ analysis የተረዳሁት ጉራጌ ፖለቲከኛ የሆነ ሰው ፖለቲካን አያምነውም። Total ስልኩን እንደው ጥሩ ነው። አሁን እንደዚህ ነው። ፖለቲካን አያምነውም። ፖለቲካን እንደ መጥፎ ነገር ስለሚወስደው ፖለቲከኞችም ልክ እንደዚሁ ነው የሚመርዛቸው። ቀድሞ በ mind ውስጥ የሚመጣ ማለት ነው። ግን ፖለቲከኛ መሆን ኃላፊነት መውሰድ ነው። ኃላፊነት የሚሰማው እኛ የምንኖረው ኑሮ ህይወታችን ራሳችን ፈጣሪ ነው የሚያውቀው። ግን ኃላፊነት መውሰድ ግድ ይላል። ኃላፊነት ወስደህ ስትገባ ባለህ እውቀትና መረጃ ልክ ነው የምትሰራው። አሁን የምታነሱት የክልል ጥያቄ የምናምን ጥያቄ እኮ እኔ 93 የተባረርኩበት ተባርሬያለሁ። እኔ 93 ጉራጌ እንዲህ አይነት pocket ውስጥ ገብቶ እንዲህ እየሆነ ነው፣ it's unfair ብዬ ያን ጊዜ አርከበ ነበር የኔ መድረክ የሚመራው። አሁን ስላለፈም አይደለም ማውራው፣ always ማውራው፣ proud ሆኜ ማውራው። ባለን አጋጣሚ ሁሉ የጉራጌ ሰው አመራር ሰው ህዝቡ የሚያየው ህሊናቸው ሸጥ የሆኑ ሰዎች እንደሆነ፣ የማይገደን ሰዎች እንደሆነ፣ ምንም የጉራጌ feeling የሌለን ሰዎች እንደሆነ ነው judge የሚያደርገው። It's not አይጠፋም ማለት እንደዚህ የሆነ የሚኖረው ሰው አይጠፋም፣ ግን አይደለም፣ እንደዛ አይደለም። Problem ኡ ፖለቲከኛውና ማህበረሰብ፣ ፖለቲከኛና ህብረተሰቡ አይገናኝም። እንደውም የጉራጌ ህዝብ ብዙ ጊዜ የጉራጌ ባለስልጣኖችን ከሚቀርብ ይልቅ ሌላውን ነው መቅረብ እና ከሌላው ጋር ነው መሆን የሚፈልገው። ይሄ something ጥናት የሚፈልግ ነገር ሊሆን ይችላል፣ ግን context ኡ ማወቅ ያስፈልጋል። Context ኡ ማወቅ፣ እኛ ወደዚህ ስራው ስንገባ እንጀራ ብሎ የገባ ሊኖር ይችላል፣ ማገልገል ብሎ የገባ ሊኖር ይችላል። It depends። ግን እኔ የምለው ማንኛውም አይነት መንግስት ይሁን ካለ መንግስት ጋር መስራት መቻል አለብን። ካለ መንግስት ጋር አይሰራም ጉራጌ። ኢህአዴግ ሲገባ lose ያደረግነው ይሄ ችግር ምሁራኖቻችን ትልቅ ሰዎች የምንላቸው በሙሉ ዞር በል አሉት። ይሄ ወያኔ ጋር ዞር በል አሉት። ያኔ ህፃናቶች እኛን ይዞ ነው ህፃናቶችን አውጥቶ ነው የተጠቀመው። Look፣ አሁን ያን ጊዜ ኃላፊነት ወስደው ሌሎቹ ይህንን ፕሮፌሰሮቹ፣ ዶክተሮቹ፣ ዩኒቨርሲቲ ትልልቅ ምሁራኖቹ ይህን ኃላፊነት አይወስድም። በዛ ምክንያት ብዙ lose አድርገናል። ያኔ ክልል ማን ሊያመጣ ይችላል? በዛ ማንም ሊወቀስ አይችልም። Because እነዚህ bargain ማድረግ የሚችሉ ምሁራኖቻችን እድሉን አጣተውታል። ስለዚህ አንዱ እሱ ነው። Politics ኡ መጥቷቸዋል። ምክንያቱም አሁን አንተ በ against ስትቆም politics ስለሆነ አምባሳደር against ስትቆም politics ስለሆነ አሸንፈ መሆን ስላለብህ ደፍጥጦ ነው የሚያልፈው። ብዙ እድል አጣ።
አሁን ይሄ ካለፈ መማር ያስፈልጋል። ካለፈ ተምረን እንዴት አድርገን እንሂድ፣ እንዴት ወደፊት እንውሰደው፣ ህብረተሰቡ የትኛው ነው የሚጠቅመው? ለምሳሌ ጉራጌ civilized ማህበረሰብ ነው። ይህ civilized ማህበረሰብ by no means ነገሮችን በሰለጠነ መንገድ manage ማድረግ አለበት። Deserve የማያደርግ፣ አሁን ለምሳሌ ሲዳማ ኢትዮጵያ ውስጥ በጣም arrogant የሆነ፣ በጣም መጥፎ አይነት እንትን ያለው ማህበረሰብ ተደርጎ ነው የተቀረጸው። ይሄ ለጉራጌ deserve አያደርግም። አሁን የሲዳማን ራሱ ብዙ manage ያደረግንበት መንገድ፣ ከመንገድም ወጥተን እንደውም አይሆነውም እያባበልን የሄድንበት ምክንያት save ለማድረግ ነው። ያው ዝም ብሎ የሚሄዱበት መንገድ ትንሽ ችግር ያለበት ስለሆነ አሁንም መልሶ ጉራጌው ላይ፣ ሌላው ላይ፣ አብዛኛው ጉራጌ፣ ስልጤ፣ አማራው ነው እዛ ያለውና victim እንዳይሆን ለማድረግ እኔ ከገባሁም በኋላ more በጥበብ ነገሮችን manage ለማድረግ ያደረጉ። አሁን ይሄ ብዙ ሰው ይሄን part ኡ አይረዳውም። በቃ የሆነ ልክ submissive ሆነ ለእነሱ manage እንደምታደርግ አድርጎ ነው የሚያስበው። መንገድ መንግስት ቅርጽ ነው፣ ምንም አይሆንም። ህዝቡ የሚኖርበት፣ ሰላሙ ሆኖ የሚቀጥልበት፣ ህይወቱን ንብረቱ የማያጣበት፣ protection የሚያገኝበት ሁኔታ መፍጠር ያስፈልጋል። እና መጀመሪያ trust ማድረግ አለባቸው እና ሊያዳምጡ bridge መፍጠር አለብን። እና ያንን በማድረጋችን ህዝባችንን save አድርገነዋል። Anyway በደንብ ብዙ እናወራለን። ህዝቡ አታምኑትም ያልከው ብዙ ጊዜ እውነት ለመናገር የሆነ ሀሳብ ይዘህ እስከ መጨረሻ ስትሄድ ማን ከጎን ያለ ብለህ ታስባለህ። ማን ከጎን ያለ፣ ማን ከጎን ይቆማል? ይህን ሀሳብ ባወርደው እንደዚህ ነው ብዬ ብል የትኛው ሰው ነው አብሮ ተሰልፎ እስከ መጨረሻ ከጎን የሚቆመው ብለህ ነው የምታስበው። ይሄ ቅድም exactly ወንድሜ እንዳልከው በብዙ መንገዳችን የተከፋፈለ ነው። Societal የሆነ problem አለብን እና ወይ እሱ ጃ ስለሆነ ነው፣ ወይ እሱ ኢኖር ስለሆነ ነው፣ ወይ እሱ መስቃን ስለሆነ ነው። Just የሆነ label ሊበትንህ ለሚችል ሰው፣ በትኖ አንተን ሊያዳክምህ ለሚፈልግ ሰው በጣም የተመቸ እንትን አለ። So unified ወደሆነ አስተሳሰብ ገና አላሻገርነው። ስለዚህ አንዱ ይህን context ማወቅ ይኖርባቸዋል። አሁን በምትጀምሩት ወደፊትም እንዲህ sense መደራረጉ በጣም ትልቅ ነገር ነው ለእኔ እንደ እድል ነው ያየሁት። በብዙ መንገድ መረጃም ስለሌላቸው አንዳንድ ነገር እንነጋገራለን። ስለዚህ ከህዝቡ ጋር engagement ኣችን መጨመር አለበት። ከእናንተ ጋር ግንኙነታችን መጠናከር አለበት። በማንኛውም ሰዓት የምትመጡ ሰዎች detail እናወራለን። እንደዚህ ተቻኩለን ሳይሆን እንዴት እንሄድበት፣ እንዴት እናደርግ፣ አገራዊ ሁኔታው ምን ይፈልጋል፣ እንዴት ቢሆን ነው win የምናደርገው። Politics እኮ about interest ነው፣ ጥቅም ነው አይደለም የምታስከብር፣ ጥቅም ለማስከበር ነው እኮ፣ ሌላ ነገር የለውም። እገሌ ወጣ፣ እገሌ ተሾመ፣ እገሌ ወረደ፣ nonsense፣ ምንም ትርጉም የለውም። ትልቁ ነገር ህዝቡ እንዴት ይጠቀማል ነው። ከዛ setup እንዴት ይጠቀማል ነው። ስለዚህ detail መረጃ መውሰድ አለብን። እንዴት አድርገን እንውሰድ። አንዳንዱ አሁን ወጣቶቻችን ጋር የምታየው ነገር ጥሩ ነው፣ ፍላጎት አለ፣ emotion አለ፣ ግን organized አይደለም፣ wise አይደለም። ብዙ ነገሮችም የሞከርነውም አለ። ወደፊትም መስራት ይጠብቀናል። ምሁራን ላይ ክፍተት አለ። አሁንም በዚህ አጋጣሚ ማነሳላችሁ ኮንፈረንሱ ላይ ተሳትፈናል። እኔ ሁሉንም አመራር መገኘት አለብን ብዬ lobby አድርጌ ተገኝተናል። እንዳልከው ከዘይኑም ጋር closely እያወራን ስለነበረ ቅድም ያልኩት በሽታ እዚህም ውስጥ ገባ። ምሁራኖች እዛ ቁጭ ብለው ብልጥ መሆን አለብህ። Okay፣ እኔ አሁን ወደዚህኛው position አሁን ነው የመጣሁት፣ ግን ከመንግስት ጋር መስራት አለብን ብሎ ማሰብ ሲገባ መንግስትን ignore እናደርጋለን ተባለ። So day one ተበላሸ በሀሳብ ማለት ነው። ከመንግስት ጋር አንሰራም ብሎ የተነሳ association እንዴት ሆኖ የሚፈልገው purpose ማሳካት ይቻላል? ግለሰቦቹ whatever በሽታ ይኑራቸው መልካም ከቻልክ በ wisdom ወደ አንተ አስተሳሰብ ማምጣት ነው። ወደ አንተ አስተሳሰብ አምጥተህ እነዚህ ሰዎች ደጋፊ ሆነው አብረው እንዲሄዱ ማድረግ ነው። ካልሆነ እንዳያደናቅፉ ማድረግ አለ። ግን government institution ተጠቅመህ ነው የምትሰራው። Day one ያደረጉት ነገር መንግስትን ignore አደረጉ። Public ላይ አሳትፉ ሲባል አናሳትፍም አሉ። ከዛ በኋላ እንዴት ነው የሚሆነው የሚል issue መጣ።
አይ ጠጋ ብለን እንነጋገር፣ ጠጋ ብለን በዚህ ማኩረፍ የለብንም፣ መሸሽ የለብንም፣ እናስጠጋቸው። በኋላ okay አስተዳዳሪ ይግባ ተባለ። እንግዲህ የጉራጌ ዞን ጉዳይ ይዘህ የጉራጌ ዞን አስተዳዳሪን አላቅህም አላሳትፍህም ካልክ እንዴት አድርገህ ነው win የምታደርገው? So አንዱ ብልጠት ያንሳል። በቃ የሆነ ቅድም እንዳልኩት ነው። ይሄ politics ኡ ከመሸሽ፣ politics ኡ በጥርጣሬ ከማየት፣ ፖለቲከኛ የተባለ በሙሉ በጥርጣሬ ከማየት ይነሳል። ይሄ gap እንሙላው ብለናል። አሁን ይሄን gap እንሙላና ቶሎ ብለን ምሁራኖችን እናገኛቸውና እንወያይ። እኔ በቅርቡ ሐዋሳ ላይም እንደዚሁ ብዙ ሰዎች አግኝቻለሁኝ። አብዛኞቹ ባለሀብቶች ናቸው፣ ምሁራኖች ከዩኒቨርሲቲ ከሐዋሳም ከዲላም ከወልቂጤም ተገኝተዋል። ጥሩ ውይይት ነው ያደረግነው። ስለዚህ አንዱ assure ማድረጋችሁ ጠጋ ብለን ከምሁራኖቹ ጋር እንሰራለን። በደንብ ተመካክረን ተወያይተን በብዙ መንገድ ሊያግዙን ይችላሉ። ሰሞኑን በቅርብ ቀን ውይይት ነበረን አዲስ አበባ ላይ፣ ፌዴራል ላይ ያሉ፣ ዞን ያሉ፣ አዲስ አበባ ያሉ፣ ሁሉንም ክልል ያሉ በሙሉ አመራሮች ሰብስቤ ነበረ። እዚህ ስብሰባም ላይ አንድ team አደራጅቻለሁ። እዛ team ም ላይ አጽንኦት የሰጠሁት የወጣት አደረጃጀቶችን እና የምሁራን አደረጃጀቶችን ቶሎ ብለን engage እናርጋቸው፣ አቅርበን እንወያይ፣ እንነጋገር። ስለዚህ አጀንዳዎቻችን set እናድርግ። የትኛው ነው የሚጠቅመው ለህዝብ? አንድ ሁለት ሶስት በክርክር በ rational ሆነ የዝም ብሎ በእንትን ሳይሆን rational በሆነ way እናስቀምጥና ህዝባችንን ወደፊት እንውሰድ የሚል ተነጋግረናል፣ ጀምረናል። የመንግስት ብቻ ሳይሆን እነሱም ጋር የነበረ ብዥታ ነበረ። አንዳንዱ sometimes personalize ያደርገዋል። ትልቅ የህዝብ ጉዳይ ይዞ ሲያበቃ እገሌ የሚባል ሰው ስለሚጠላ ብሎ the whole system ኡን በሙሉ እንትን ማድረግ ride ማድረግ ይፈልጋል። ያ አይሰራም። እገሌ የሚባል ጥሩ ሰው ሊኖር ይችላል። እገሌ የሚባል መጥፎ ነገር ሰው ሊኖር ይችላል። ግን you have to look the system፣ እንዴት አድርገህ ከዛ system ጋር አብሬ እሰራለሁ ነው ማለት ያለብንና እዛ ላይ ችግር ስለነበረ የባከነ ነገር አለ። ግን ቶሎ ብለን እሱን ወደ እንትን ማምጣት አለብን። ወጣት አደረጃጀቶች ዘርማ day one ችግር ሲፈጠር የገባሁት እኔ ነኝ። ታውቃላችሁ፣ ያው እዚህ ሆናችሁም ስለምትመሩት ማለት ነው። አንዳንዶቻችሁ day one ችግር ሲፈጠር እኔ ነኝ የገባሁት። ስገባ I was a minister፣ ግን ምንም ብቻዬን ነው የገባሁት። ሽጉጥ አልያዝኩም፣ ምን አልያዝኩም፣ ብቻዬን ነው የገባሁት። እና ያልኳቸው መንግስት ማለት እኔ ነኝ፣ ጥፋት ካለ እኔን ግደሉ አልኳቸው። እንረጋጋና ነገሮች manage እናድርግ። እግዜር ይስጣቸው አከበሩ። After 10 years ነው እዛ የገባሁት። Even እኔ after 10 years ቅድም ባላችሁት ውስጣችንም እርስ በርስ የመገፋፋትም አንድ ሆኖም የመሄድ ችግርም ስላለብን after 10 years ህዝቡ እንዲህ ሲሆን፣ ልጆቹ እንደዚህ ሲሆኑ፣ ህዝቤ እንደዚህ ሲሆን ለምንድን ነው ብለን ገባው። ተነጋገርን። በዚህ ሂድ በዚህ ሂድ አለን። ግጭት ተፈጠረ። ግጭት ሲፈጠርም እንደገና ገባን። እርቅ ይውረድ ተባለ። እርቅ አውርዱ ብለን ሽማግሌዎች ሰብስበን የጆካ ሽማግሌዎች፣ በጉራጌ ታሪክ ውስጥ የፈረዝ አገኘ የሚባል የመስቃን እንትን አለ። የሴራ ደግሞ የቦጎት ሴራም አለ። ሶዶ መስቃኑ ላይ ሁሉንም ሰበሰብንና ሁሉ ለጉራጌ አያምርበት። ጉራጌ ምድር ላይ በየቦታው ሄዶ የተቃጠለው ይበቃል። በየቦታው ንብረት የወደመው ይበቃል። በየቦታው ህይወቱ ያጣው ይበቃል። በራሱ ምድር ግን ቢያንስ ሰላም ያገኝ። ምንም አይነት ችግር ቢኖር በሰላም መሻገር እንችላለን። ይህንን ነገር አስቁሙ፣ ልጆች ምከሩ አልን። እነሱም እስካሁን ለጠፋው ነገር ኃላፊነት ምህረት እንትን አድርጉ ተባለ። እንደ መንግስት ኃላፊነት ወሰድን። ስለዚህ እኛ against እነሱ በመቆም በማሳደድ መንገድ አይደለም የምንሄደው። At least some groups እንደዛ interest ያለው ሊኖር ይችላል። Majority ው ሲታይ ዘርማን recognize ማድረግ አለብን። ዘርማን ግን ማነጽ አለብን። መሪዎቹ ልጆቹ ከኛ ጋር አብረው መስራት አለባቸው። እንደዛ ሲሆን ነው ለእነሱ የሚጠቀሙት፣ ለእኛም ደግሞ successfully መሄድ የሚችሉት። የዚህ አይነት interest ነው እያሳየን የመጣ ነው። በምንፈልገው መጠን ግን አልሄደም፣ መጠራጠሩ ስላለ ማለት ነው። ስለዚህ ይህንን እያረምነው እያስተካከልነው መሄድ አለብን።
ምሁራኖች በማህበራዊ በኢኮኖሚ ያላችሁ ጥናት እንዲያደርጉ ማድረግ አለብን። ባህላዊ ዳኝነት እኔ በሰበሰብኩት ቅድም ባልኳችሁ መድረክ ላይ ያልኩት ምንድን ነው፣ እንደ ዞን office ይሰጣቸው፣ መንግስት ስፖንሰር የሚያደርገው በየወረዳው office ይከፈት። ባህላዊ ዳኝነት ያነሳነው exactly የገዳ system እኛ እጃችን ላይ ያለው ወርቅ መኮትኮት አቅቶን እንዲህ እየሆነ ነው። ሌላው እየጠፋ የነበረውን እያመጣ ነው። ስለዚህ ይህን እናድርግ የሚል direction ሰጥተን ነው የሄድንበት። አሁን ጉራጌና ቀቤና ላይ የተፈጠረው የደም ካሳ እስከሚከፈል አሁን በቅርብ በዚህ ሳምንት ነው የጨረሱት። ኦገት የሚባል አለ የቀቤና፣ ኦገትንም የጆካ ሽማግሌንም አመጣንና ሽምግልና ይዞት መንግስት መፍታት ያልቻለውን already እነሱ settle ያደርጉት። ስለዚህ ወደ እንትን እያስገባናቸው ነው። አሁን እንደውም በክልል ደረጃ ትልቅ ፕሮጀክት ዶክተር አክመል የሚባል የ anthropologist አለ፣ የ cultural ሰው ነው። እሱ ይህንን ትልቅ ፕሮጀክት የባህል እንትኖችን revive የሚያደርጉበትን system establish ለማድረግ እሱን እየሰራንበት ነው። ስለዚህ የተውነው ነገር አይደለም። የገዳ እንትን ነበረ አገባባቸው የነበረው የጉራጌና ያው ጉራጌ በየቦታው ሰፈር እያደረገ ስለሆነ ችግር እየደረሰበት ስለሆነ የጉራጌና የኦሮሞ alliance የሚል እናሳይ በሚል የጉራጌ የጆካ ጌጫና የገዳ የጋራ ስብሰባ አረጉ ለማለት ነበር። ይሄን ጋዜጠኛ ሄዶ አበላሸ። Interest ያላቸው ሰው ሊኖሩ ይችላል። እንትኑ የነበረው positive ነበር የታሰበው ነገር፣ ምክንያቱም እዛ ያለው ጉራጌ protect እንዲደረግ፣ እንዲረጋጋ፣ ለለውጡ ያለንን ድጋፍ ለማሳየት እንደዚህ ታስቦ የተሰራ ነበረ። Fail አረገ ወይ lesson ወስደንበታል። ግን በጣም በጣም ጥሩ ግንኙነት ነው ያለን። አንዱ እኔ እዚህም ላይ አደራ የምለው ጉራጌ በኢትዮጵያ political context አሰላለፉ በደንብ ማየት ይገባዋል። ይሄ አንዳንድ ጊዜ እንዲህ ስናነሳ ሰው misconcept ያደርገዋል። ከኦሮሞ ማህበረሰብ ጋር alliance ሳትፈጥር ሳትግባባ አንድ step ወደፊት መሄድ አትችልም። አንድ step ሺህ ጊዜ ዲሞክራሲ ቢነገር ሺህ ጊዜ ቢወራ practice ኡ ሌላ። ስለዚህ አንዳንድ ጊዜ አሁን የኛ የጉራጌ ገጾች ላይ ስታዩ ኦሮሞን እንትን የሚያደርግ ነገር ይጻፋል። Shock እናደርጋለን። አታምኑ። Top leader ኦቹ ጉራጌ ምን የሆነ ነው ነው የሚሉት። Because associate የሚያደርጉት ነገር አለ። Semitic group አማራው manipulate ሊያደርገው ይችላል ብሎ ያስቡታል። ግልጽ ነገር ነው። Manipulate ሊያደርገው ይችላል። ስለዚህ against የኛ interest ሊቆም ይችላል። Against የኛ interest ከቆመ ደግሞ በተለይ አዲስ አበባ ላይ አሁን ስጋቱ የገጠሩ አይደለም፣ ምንም አያመጣም፣ ያውቁታል። Lock እናደርገዋለን ብሎም ስለሚያስቡ አዲስ አበባ ላይ ግን ጉራጌ ከኛ ጋር ካልቆመ lose እናደርጋለን ተብሎ ነው የሚታሰበው። እኛም ደግሞ እውነት ለመናገር ከጉራጌ ምድር ቀጥሎ የእኛ ምድር ብለን የምንለው የእኛ ማህበረሰብ የምንለው ኦሮሞ ህዝብ ነው።
ትክክል።
ስለዚህ sometimes conscious መሆን ያስፈልጋል እና ሁልጊዜ የምንሰራው ስራ ከዛ line እንዳንወጣ እንፈልጋለን። ምንድን ነው የሚያስቡት እነዚህ ሰዎች? እንዴት ነው ብዙ ነገሩ እንደዚህ internal consultation ይዘን እየሰራን እንደሆነ እንድትወስዱት ነው። Detail ደግሞ እናወራለን በሌላ መድረካችን ማለት ነው። ዶቢና መስቃን አሁን ጉራጌ ቅድም ያነሳቸው ነው። ሌላው እኮ ሌላውን ጣጣ ጨርሶ ወደ ክልል ጉዳይ ነው ያለው። እኛ ግን እርስ በርሳችን ችግር ውስጥ ነው ያለው። አሁን እኛም ሆናችሁም ደግሞ አስቡት። አሁን ዶቢ መስቃንና ዶቢ እዚህ ያለ ሰው አለ። ዶቢና መስቃን ቢኖር ዶቢና መስቃን ማለት ቡታጀራ ከተማ፣ ቡታጀራ 04 መስቃኖች ነው። 03 01 የሚባለው በአብዛኛው መስቃኑ ዶቢው ሶዶ በአብዛኛው ከተማ ውስጥ ነው ያለው። ከከተማ 7 ኪሎ ሜትር 5 ኪሎ ሜትር ነው እዛ ያለ። አሁን ዶቢ ወረዳ የማግኘት ጉዳይ ሳይሆን ከወረዳ behind ያለው rationality ነው የሚያሳስበው። መስቃን ጠላቴ ነው ብሎ ዶቢ ተነስቶ ከመስቃን ጋር አልኖርም ያለ ከሆነ፣ ዶቢ ጠላቴ ነው ከዶቢ ጋር አልኖርም ብሎ የሚል ከሆነ ለ generation ኑ ምንድን ነው የምናወርሰው? Really ይሄ መፍታት ማይቻል ችግር ነው ወይ? ጥያቄው የነበረው ስያሜ ነው። መስቃንና ዶቢ ይባል ሲባል መስቃኖች እምቢ አሉ። ስለዚህ ዶቢዎች እኛ እንትን ተደርገናል፣ ተገፍተናል። ከጉራጌ ውስጥ ስም የሌለው ዶቢ ነው። ሁሉም ስም አለው።
በወረዳ ቢያንስ ይጠራል። ስም የሌለን እኛ ነን፣ ተገፋን ነው ቅሬታ። ከዛ ደግሞ ኃላፊነትም ላይ በቂ የፖለቲካ ስልጣን አላገኘንም። እኔ እንደ ጉራጌ የ generation failure ነው። እኔ እንደውም ብዙ ጊዜ እላለሁ የኛ የመጨረሻ ውድቀታችን ማሳያ ነው። በእኛ ዘመን ይህን ህዝብ ማስታረቅ አቅቶን አብሮ የሚኖር ህዝብ ተለያይ ማለት ነገ በከተማ ይጋጫል፣ ጦርነት ይፈጠራል፣ አትጠራጠሩ፣ ግጭት ይፈጠራል። ይሄ ከተማ የኔ ነው፣ ይሄ ወደዚህ ካለል፣ ወደዚህ ካለል፣ ወደዚህ ካለል ሊጋጭ። ስለዚህ እስቲ ወደ መንፈሳችሁ ተመለሱ። እኔ አወያይቻችኋለሁ። አሁን ኮሚቴ ማደራጀቼ በስራ አስፈጻሚ ደረጃ ሁለት ካቢኔዎች እዛ ቁጭ ብሎ እየሰሩ ነው። ወደ ሰባት ስምንት team አንቀሳቅሻለሁ። ወጣቱ ይህን ማገዝ አለበት። ይህን አልተረዳሁም። በሰላማዊ ቢሆን ርቋቸው ቢሆን ችግር አልነበረውም። 7 ኪሎ ሜትር ነው የሚያለያየው። ምንድነው? ጥላቻ ነው የሚጣላው። ጥላቻው ደግሞ within ጉራጌ ነው። ከዛ ደግሞ ከማረቆ ጋር ጥላቻ አስቡት። ማረቆ ሌላ ብሔር ነው። ማረቆ ከሀዲያ ጋር alliance ፈጥሮ እኛን እያጠቃን ነው ይላል። በዚህ በኩል ግን እርስ በርሱ ይጋጫል። So complication አለ። ይህንን ረጋ ብሎ ቅድም እንዳልኩት ምሁራኑ እንዴት ሊያግዘን ይችላል? ወጣ ያለ ሰው፣ እዚህ ያለ ሰው እንግዲህ በብዙ መንገዱ ከፖለቲከኛውም ወጣ ብሎ ስለሚያስብ እንዴት ሊያግዝ ይችላል? እንዴት እንነጋገር? እንዴት እናርገው? እንጂ simple by the way አሁን ወረዳ ለመስጠት ሁሉ ነገር በክልል ነው የሚወሰነው። ወደ ክልል ስታመጣው ሁሉም ወረዳ ይሰጠኝ ነው የሚለው። ወረዳ ይሰጠኝ ነው የሚለው። ወረዳ ይሰጠኝ፣ ዞን ይሰጠኝ ብለው ዞን ተሰጥቷቸው ወረዳ ተሰጥቷቸው 4 ወር ሳይሞላ ደሞዝ መክፈል አልቻልንም። ደሞዝ ይሰጠን፣ ገንዘብ ይሰጠን፣ በጀት በ population ወስዳችኋል። ከየት ይመጣል? ስለዚህ አንድ ወረዳ ተደራጅቶ አንድ high school ካልሰራ፣ ምን high school ይቅር እንደው አንደኛ ደረጃ ትምህርት ቤት ካልሰራ፣ አንድ ብሎ ካልሰራ ወረዳ መኖሩ after all ምን ይጠቅማል? እና ብዙ ጊዜ ሰው አደረጃጀቱ ብዙ አይነት hassle ኦች አሉ። አሁን የክልል ጉዳይም እናየዋለን። በብዙ context ኡ መታየት አለበት፣ በብዙ መንገድ መታየት አለበት። እንዳላችሁት ጉራጌ ቢደራጅ እነዚህ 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 ጥቅሞች ያገኛል። Politically ማለት professional በሆነ መንገድ ተንትነ ነው ማለት ነው። አብሮ ቢቆይ ደግሞ እነዚህ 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 ጥቅም ያገኛል፣ እነዚህ እነዚህ ጉዳት ያገኛል። በደንብ እንመክርበታለን። በደንብ open ሆነን ከተነጋገር እኔ assure ማድረጋችሁ እንግዲህ የመጨረሻው ሰው በክልሉ እኔ ነኝ አይደለም። የእኛን ጥቅም አልፎ ለሌላ የሚደረግ አንዲት ነገር አይኖርም። ግን በምንም መንገድ ጉራጌን deserve የማያደርግ በ violence በመጥፎ መንገድ ጉራጌ እንዲጠራ አንፈልግም። ይህም የምናደርገው ለምን መሰላችሁ? ዞኑን ብቻ አናይም። እኛ ሁልጊዜ የምናየው አገር ውስጥ ያለው ሁኔታ ነው የምናየው። ኦሮሚያ ውስጥ ያለው ሁኔታ ነው የምናየው። እንደ ሲዳማ ቀላል አይደለም። ሲዳማ እዛው ያለ ህዝብ ነው፣ ወጥቶ የማያውቅ ህዝብ ነው። አዲስ አበባ ላይ አንድ ሰው አለን፣ እሱንም ላኩት ነው ያሉት። እንደዛ ነው ያሉት። እሱንም ላኩት ነው ያሉት። That is it. አዲስ አንድ ሰው ነው ያለን፣ እሱንም ላኩት ነው ያሉት። ቃል በቃል። PM ኡ ምንድን ነው ያለው እዛ small circle ላይ ስንወያይ፣ anyway በብዙ መንገድ in favor of us ነው፣ in favor of ነገሮች እንዴት መሄድ እንዳለባቸው፣ እንዴት ማሰብ እንዳለብን በብዙ መንገድ የሚደግፈን እድልም ያገኘንበት ስለሆነ anyway ያን exploit ማድረግ ያስፈልጋል። የዶቢና የመስቃን መረጃው እንዲኖራችሁ at most ለማግባባት እየሰራ ነው። At most ለማግባባት ያጠፋው ይቀጣ፣ የጎደለው እናሟላ፣ ስያሜው እናስተካክል፣ በሽምግልና ይፈታ፣ እኛ አንድ ነን፣ እኛ እንለያይ፣ እኛ አንድ ሆን መሆን ሲያቅቶን ደግሞ አሁን እንደገና ከማረቆ ጋር ይህን ያህል ሰው አጥተናል፣ እየተጋጨን ነው፣ ማረቆ እንደዚህ አድርጎናል እያለ ነው። ማረቆ ሌላ ብሔረሰብ ነው። By information ማረቆ ሌላ ብሔረሰብ ነው። ይሄኛው እንግዲህ ዶቢ መስቃን ይበል እንጂ መስቃን፣ ዶቢ፣ ክስታኔ አንድ ጉራጌ ነው። ስለዚህ እዚህ ውስጥ ያለ ነገር ለመፍታት ነው እየሞከርን ያለ ነው። The best solution out of that ማምጣት አለብን እና ቸኩለን እሺ ይሁን በቃ እንዳልክ ይሁን ብለን የምንለቀው አይደለም። ለምን ጣጣው ብዙ ነው። በኋላ እንዳልኳችሁ በከተማ ግጭት ይፈጠራል፣ አትጠራጠሩ። ምክንያቱም እዛ ከተማ ያለው እንትን ነው። እሺ within አንድ ከተማ ውስጥ ልክ እንደ ፍልስጤም እና እስራኤል አንድ ህዝብ አንድ ብሔረሰብ በጣም ከባድ ነገር ስላለው ነው እና manage ለማድረግ እየሞከርን ያለ ነው።
እዛ ሰው እየጠበቁ ነው አይደለ? እሺ በቃ ጥሩ እና ቀቤናም ጋር በእርቅ እየፈታን ነው። ቀቤና ላይ ችግር የሚፈጥሩ ያልታሰሩ አሉ። ልክ ነው። መታሰር ያለባቸው መጠየቅ ያለባቸው አሉ። እነሱ እያደረግን ነው። ዳውድ የታሰረበት መንገድ ከኔ በፊት የሆነ ነው፣ ግን ይዤዋለሁኝ። ያው እንግዲህ publicly እንደዚህ ይሆናል ብዬ አላወራም፣ ግን ከህግ አኳያ የተሟላ የህግ እንትን አጣርተውበታል። ከህግ አኳያ ግን I said ቅድም እርቅ በእርቅ የጨረስነው ነው፣ ነገሮች manage ለማድረግ እየሞከርን ነው እያልን ነው። ግን ምንድነው መንግስት የሚፈራው ነገር አለ። ይሄ ሰው እስር ቤት ሆኖ ውጥረት የሚፈጥር ከሆነ፣ against መንግስት የሆነ ነገር የሚሰራ ከሆነ ሰው ኃላፊነት ወስዶ ማድረግ ይቸግራል። Cool ማድረግ ያስፈልጋል። ትግሉም በ system መሆን አለበት። Cool ማድረግ አሁን ልክ የጉራጌ እንትን ይፈታ እንደተባለው ሁሉ ሲዳማዎች እኔ ቢሮ ነው የሚውሉት። ጀግኖቻችን ናቸው፣ ልጆቻችን ፍቱ ነው የሚሉት። ያ ሁሉ ሰው የጨረሰ ይህ double standard መሆን አንችልም። ስለዚህ አንዳንድ ጊዜ አንዱ ጋር ጠበቅ ስታረግ ሌላው ጋር የሚያመጣውን ነገር ታያለህ። የዳውድ ግን ሌሎች case ኦችም ስላሉ እሱን ይዘነዋል፣ የሚፍታም ይዘነዋል፣ እየሰራንበት ነው። አሁንም በአሁኑ ቀጠሮ ለጥቂት አምልጦናል። የቢሮ ኃላፊውን ሁሉ ልኬ ከፌዴራል ጋር ተነጋግረንበታል። ጠቅላይ አቃቢውንም አግኝቼዋለሁ in person፣ manage እናርግ እየተባባልን ነው። ያው ግን ይሄ በማስፈራራትና በኃይል መንገድ ወጣሁ የሚል spirit ከተፈጠረ ለሌላው መጥፎ lesson ስለሚሆን ያው ጥንቃቄ እያደረግንበት ስለሆነ እንትን እያልን ነው። የክልል ጉዳይ እንመካከርበት ነው የምላችሁ። በራችን ክፍት ነው። ውይይት እናርግ። እኔ ጥሩ ነው። አሁን እዚህ በአካልም ተገናኝተናል። በቅርብ ጊዜ ወደ አዲስ አበባ የሚመጣ ሰው ካለ እኔ ጋር ቁጭ ብለን በዝርዝር ውይይት እናደርጋለን። እዚህ ሀገር ቤት የምትመጡም ካልሆነ ደግሞ በስልክም ማውራት እንችላለን። እኔ አድራሻ ሰጣችኋለሁኝ። ግን ብቻችሁን አይደላችሁም። እመኑኝ፣ ብዙ የሚቸግራችሁ ነገር የለም። ባለፈው በትግል ዘመናችን ውስጥ ያጠፋነው ሊኖር ይችላል። ግን at most ደግሞ deliberate ሆኖ ህዝብ ለመጉዳት የሰራነው ነገር የለም። ወደፊት ደግሞ discuss እናደርገዋለን። ሁሉ ነገር clear እያደረግን እንሄዳለን። እንናበብ ነው፣ unified የሆነ ሀሳብ ይኖረን የሚለውን ብቻ መልእክት ለማስተላለፍ ነው እና ስለነበረው ቆይታ እጅግ አድርጌ ነው የማመሰግነው። ወደዛ ብንሄድ ይሻላል።
ያ ደስ ይላል። ትልቅ ነገር ነው። ደስ ይላል።
የሚችልበት መንገድ
ምናልባት ሌላ ጊዜ ያው አቶ ሚስጥሩ እንዳለው ሌሎች ጊዜ የሚፈጠሩ መድረኮች ሊኖሩ ይችላሉ።
ይሄን
ግን ደግሞ እኔም ጋር መወያየት እንችላለን።
ያ አንድ ጥያቄ ነው።
ማለት ከምክክር ነው ሀሳብ እየዳበረ የሚሄደው። አሁን ባለፈው እንደዚሁ ከተለያዩ ክልሎች የመጡ ሰዎች አሁን ውይይት እየተደረገ የደቡብ ክልል ጉዳይ ይነሳ ነበር። በአንድ በኩል ኢትዮጵያ አትፈርስም የሚል ሀሳብ የሚያነሱ ሰዎች አሉ። ኢትዮጵያ አትፈርስም የሚለው ሀሳብ ደግሞ የሚያስፈራቸው ሰዎች አሉ። እኛ ደግሞ ለምን እንጨፈልቃለን አትፈርስም የሚሉ ሰዎች ከፍተኛ ፖለቲከኞችን ጨፍልቀው ነው የሚያደርጉት የሚል ደግሞ የሚያነሱ ሀሳብ አለ። አሁን crossroad ላይ ያለ ነው የሚመስለው በአንዳንድ በኩል። ምን ለማለት ፈልጌ ነው፣ ከሁሉም በላይ ሀሳብ የሚፈልግበት ሰዓት ላይ ነው። በአንድ በኩል ኢትዮጵያ የጣሊያን ምልክቶች ጀርባ ተመታ የዛሬ ስንት መቶ ዓመት የመታቸው የ unionist እና የፌዴራሊስት concept ማለት ነው። State ኦቹ ፌዴራል መንግስት ሊጨፈልቀኝ ነው ሊውጠኝ ነው የሚል ሀሳብ የሚያነሱ እንዲህ መሆን አለበት ብለው ሲሉ፣ ፌዴራሊስቶቹ ደግሞ unionist ኦቹ ደግሞ ማለት ፌዴራል መንግስት ደግሞ ይህንን unify አድርጌ መምራት ካልቻልኩኝ እንዴት አድርገን ነው ይህንን ለውጥ እናመጣ አንድ ሀገር አድርገን የምናቆየው፣ ይህን እንዴት ነው balance የምናደርገው የሚለው በጣም አስጨንቋቸዋል። አሁን የ electoral college የሚባለው የ popular vote ኡ እንዳይውጠው የሄዱበት መንገድ አሁን አንድ ትልቅ ትልቅ የማህበራዊ ሳይንስ ውጤት ነው። እና እዚህ እየኖራችሁ እናንተ እንዲህ አይነት wisdom ኦችን በ theory ብቻ ሳይሆን እየኖራችሁበት ያያችሁት ከየትኛውም አገር ከየትኛውም ሃይማኖት ይዞ የመጣ ህዝብ አይደለም። የህንዱ ሌላው ነገር ማለት ነው እና በጣም ብዙ ነገር ማየት አለብን። ያላለቁ ብዙ assignment ኦች አሉብን። ከመቼውም በላይ ሀሳብ የሚፈለግበት ሰዓት ላይ ነው ያለነው። አሁን በየዕለቱ ከሚፈጠሩ የሰዎች መገደል፣ መታሰር፣ ለውጥ የሚፈልጉ ኃይሎች የሚያደርጉት እንቅስቃሴ ሁሉ ሰው emotion ውስጥ ነው ያለው። Strategic issues ውይይት እየተደረገበት አይደለም። ወደዛ የሚመራን ሰው ያስፈልጋል። Strategic issues ላይ እንድንገባ ያ ነው ለዘላቂታው ይዞን ረጅም ርቀት ይዞ ሊሄድ የሚችለው። እንዳትፈርስ ብለንም መታፈንም መጨፍለቅም የለብንም። እንደገና ደግሞ እኩልነታችንን አጥተን ችግር ውስጥ እንገባለን ብለን ደግሞ ለዛ ምቹ ሁኔታ መፍጠርም የትኛው ትክክለኛ balance? አሁን ጉራጌ በምንም መንገድ የዝቅተኝነት ስሜት ሊሰማው አይገባም። እንደዛ አይነት ስሜት የሚያንጸባርቁ ሁኔታዎች በ social media ዎች ይታዘባሉ። የዝቅተኝነት ስሜት ለምን ይሰማዋል? ሀገሩ ነው። ከማንም በላይ ሰርቶ ታክስ ከፍሎ ስራን አስለምዶ የሚያኮራ ህዝብ ነው። እንዴት ዝቅተኝነት ይሰማዋል? ጉራጌ ትንሽ ቁጥር ስላለው እና ይሄንን ስሜት ማስወገድ አለብን። ግን ደግሞ ስሜት ነው አሁን እየመራን ያለ ነው በብዙ መልክ ማለት ነው። እንዴት ነው ምንሰክነው? ይሄ ሁሉንም የሚመለከት ነው ስሜት። ህገ መንግስታችን ሁሉ የሲዳማን ክልል እንቅስቃሴ ስናይ አደጋ እንዳለው እናያለን። አንድ የብሔረሰብ ምክር ቤት፣ የዞን ብሔረሰብ ምክር ቤት ከወሰነ የክልሉ ምክር ቤት አያገባውም። አለቀ በቃ ክልል ሊሆን ነው ማለት ነው። እና ሀገሪቱ ውስጥ ያሉ ብሔረሰቦች 86ቱን ብሔረሰቦች እንግዲህ 86 ክልል ሊኖር ነው። ምክንያቱም technically ይቻላል እንደዛ ማድረግ። Technically ያ ምክር ቤት ከወሰነ ክልሉ አያገባውም፣ እንደ ፖስታ ቤት ማሳለፍ አለበት ነው የሚለው። ያንን ደግሞ ይዘን መቀጠል ያለብን እና አሁን ሽግግር ላይ ነው ያለነው ስንል ከአሁን በፊት ይሄ እንዳይሆን ጠብቆ የነበረው ማን ነው ስንል ጉልበተኛ የሆነ ገዢ ፓርቲ ነው በቃ ወጥሮ ይዞ የነበረው። በአንድ በኩል ዲሞክራሲን እየፈለግን በሌላ በኩል ደግሞ ካልተወጠርን በስተቀር እንበተናለን የምንል ከሆነ ደግሞ ሌላ ነገር ነው። በግድ ጸረ ዲሞክራሲን እየሳብን ማምጣትም የለብንም እና ብዙ ውይይት የሚያስፈልገን ሰዓት ላይ ያለን ይመስለኛል። እና በእኔ በኩልም መድረክ ፈጥረን እንድንወያይ ዝግጁ ነኝ። Thank you።
ወደዛ እንሂድ። ስለዚህ engagement ስልክ አለ ሽሜም ባለፈውም ደውላልኛል። አሁንም update ሌላም ስልጠና አለኝ እሰጣችኋለሁኝ። ማናችሁም መምጣት ስታስቡ ደውሉልን። Ready እንሁን። ብቻም ሳይሆን አንዳንድ ነገሮች share ም እየተደራረግን ጽሁፎችም ሀሳብ እንለዋወጥ እስኪ ከፍ ብለን እንምራው ነው የእኔ ሀሳብ። Thank you so much.
ትክክለኛ ነው። በጣም እናመሰግናለን። ባይ
እኛ አምባሳደር ጋር ደግሞ የተገናኘን እንትን የምንልበትን ማመቻቸት
አምባሳደር በጣም እናመሰግናለን።
ሌላ
ስንተኛ ላይ ነካችሁ?
አይደለም፣ በሚኪያስ ከተከታተላችሁ ይሳካል።
ከዚህ በኋላ
እዚህ ጋር አሁን እዚህ መስመር ላይ
አዎ፣ ይሄ በጣም
ሽንት ቤት ደርሼ መጣሁ።